ድምፃችን የሆነው አብሮነት ዲጂታል ሚዲያ ነው።
የትዝታ ማህደር። ትዝታ ማህደር። ሰላም ሰላም፣ ውድ የፕሮግራማችን ተከታታዮች እንደምን ሰነበታችሁ? ዛሬ በተመሳሳይ ከትዝታ ማህደር ፕሮግራማችን ላይ ተገናኝተናል። እናም ለተከታታይ ሳምንታት ከመዝገበ አእምሮ ላይ ታሪካቸው ከሰፈረ ባለታሪኮች ውስጥ እየመዘዝን ስናቀርብ ቆይተናል። ዛሬም በተመሳሳይ መዝገበ አእምሮ ቁጥር 2 ላይ ታሪካቸው ከተሰነደ 208 የስነ ጽሁፍ፣ የቲያትርና የፊልም ባለሙያዎች መካከል ሶስቱን ወደ እናንተ ይዤ መጥቻለሁ። ውድ የሚዲያችን ተከታታዮች፣ በመዝገበ አእምሮ ላይ ታሪካቸው የተሰነደውን ባለታሪኮች ጠቅሰን ስለነሱ ከመዘገባችን በፊት ስለ መዝገበ አእምሮ የተሰጡትን አስተያየቶች እንዲናቀርብላችሁ። ተወዳጁ ሚዲያና ኮሚኒኬሽን ያሳተመው ይህ መዝገበ አእምሮ የተሰኘ መጽሐፍ ኢንሳይክሎፒዲያ በዘርፋቸው የጎላ አስተዋጽኦ ያበረከቱ የሀገራችን አንጋፋ የሚዲያና የጥበብ ሰዎችን ግለ ታሪክ ሰንዶ የያዘ በመሆኑ መጽሐፉን ማንበብ ዘርፈ ብዙ ጠቀሜታን ያስገኛል ብዬ አምናለሁ። እንደ አንድ ጋዜጠኛና ኮሚኒኬሽን መምህርና ተመራማሪ ሳየው በሀገራችን በአሁኑ ወቅት በጋዜጠኝነት ስራ ላይ ተሰማርተው የሚገኙ ባለሙያዎች በአብዛኛው ወጣቶች ናቸው። አንጋፋዎቹ ጋዜጠኞች በጡረታና በተለያየ ምክንያት ከስራ የራቁ ቢሆንም መታወሳቸውና መወደሳቸው ተገቢ ነው። መጽሐፉ ወጣት ጋዜጠኞች ስለ አንጋፋው ጋዜጠኞች ሙያዊ አበርክቶና ውጣ ውረዶች ግንዛቤ እንዲኖራቸው ከማድረጉ በላይ እነርሱም በሙያው በትጋትና በታማኝነት እንዲያገለግሉ ያበረታታቸዋል። ይህ መጽሐፍ ከማጣቀሻነት ባለፈ ወደፊት በዘርፉ ሰፊ ጥናትና ምርምር ለሚያደርጉ አጥኚዎች ተነሳሽነትን ይፈጥራል፣ እንደ መነሻም ያገለግላል። በመድብሉ ዝግጅት ሂደት የታሪክ፣ የቋንቋ፣ የስነ ጽሁፍ፣ የስነ ጥበብ፣ የስነ ሰብአ፣ የሃይማኖትና የማህበራዊ ሳይንስ ሙያተኞች በአማካሪነት ጭምር የተሳተፉበት በመሆኑ በዚህኛው እትም የተሳተፉትን ባለሙያዎች ልየታና የመረጃ ጥራት ጉዳይ ተገቢ ትኩረት የተሰጠበት ይመስላል። የጋዜጠኝነትና ኮሚኒኬሽን መምህር ዶክተር ጌታቸው ድንቁ። ሌላው አስተያየት ሰጪ እንዲህ አሉ። እንደ እዝራ እጅጉ ያለ ታታሪ ጋዜጠኛ አላየሁም። መዝገበ አእምሮን የመሰለ ዳጎስ ያለ መጽሐፍ ኢንሳይክሎፒዲያ አበርክቶልናል። በሁለት እጅ የሚነሳ ምስጉን ውጤት በመሆኑ በታሪክ መዝገብ ሲወሳ ይኖራል። እንዲህ አይነቱን ስነዳ እንደ እዝራ ያሉ አይታክቴ ሰዎች ብቻ የሚሰሩት ይመስለኛል። ደርዝ ያለው ለትውልድ የሚተርፍ ስራን ያበረከተው ድንቅ ጋዜጠኞችና የስነ ጥበብ ሰዎች ተሰንደውበታል። ተረስተው እንዳይቀሩ ነው በዚህ መጽሐፍ ሐውልት የቆመላቸው። እዝራ በግለ ታሪክ አጻጻፍ ዘዴ ስራቸውን፣ ልፋታቸውንና ውጣ ውረዳቸውን ነው ያቀረበልን። በዋጋ የማይተመን ግን ደግሞ ትውልድ ነገ እንደ መስታወት ትላንትን የሚመለከትበት፣ ያለፈውን ማህበራዊና ሀሪሶታዊ ትርክታቸውን የሚገነዘብበት እንዲሁም የሚማርበት ነው። ከመጽሐፍት መደርደሪያችን፣ ከቤተ መጽሐፍትና ከራስጌያችን መጥፋት የሌለበት ታላቅ ስራ ነው። የጋዜጠኝነትና ኮሚኒኬሽን መምህር ረዳት ፕሮፌሰር መኩሪያ መካሻ። ዛሬ ግን ፌሚኒስት ልሆንባችሁ ነው። የቀድሞ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም ያለ ሴቶች ተሳትፎ አብዮቱ ግቡን አይመታም ብለው ነበር በአንድ ወቅት። እንግዲህ እኛም በየጊዜው የምናነባቸው መጽሐፎች፣ ግጥሞች፣ የምናያቸው ፊልሞች እናም በየጊዜው የምንከታተላቸው ተከታታይ የቴሌቪዥን ድራማዎች እንደዚህ ልብ አንጠልጣይና አጓጊ ሆነው አምረው እንዲቀርቡ ታሪካቸውን ከጀርባ ሆነው ሲሰሩ የነበሩ ሴቶች እንደነበሩ ያውቃሉ? እነዚህን ሶስት ሴቶች ዛሬ እናስተዋውቃችሁ። ቅድስት ይልማ script ጸሐፊና ዳይሬክተር፣ ቤዛ ኃይሉ የፊልም ደራሲ፣ ሰሎሜ ታደሰ የሚዲያ መሪ። እንግዲህ ዛሬ እነዚህ የአንጋፋ ሴቶችን ታሪክ ከብዙ ጥቂቱን መዝገበ አእምሮ እንዳሰፈረው እኛም ወደ እናንተ እንዲሁ ይዘንላችሁ ቀርበናል። አብራችሁን ቆዩ።
ዝነኛ ደራሲ ስላንቺ የጻፈውን ገዝቼ አንብቤያለሁ። ታዋቂ ገጣሚ አንቱ የተባለ ስላንቺ የጻፈውን አይኗ ጥርሷ እያለ ተውሻ አነበብኩት፣ ደገምኩት፣ ደገምኩት በቃል የወጣሁት። ደግሞ ማነው ስሙ የዘፋኞች በኩር የቁንጅና ታዛ የውበት ምስክር እያለ ሲያዘምር፣ አንድ ሀያሲ ደግሞ ይህን ሁሉ ሰምቶ ያለ ጥንት አመሉ ባሉት ሁሉ ረክቶ ምንድን ነበር ያለው? አዎን ሰምቻለሁ። ሙያ ያለው በሙያው ሙያ አልባው በወሬ ሲነጋገርብሽ በምንሽ ተነፈስሽ እንዴት አለ ልብሽ? የሚወድሽ ልቤ ግን እንዲህ ይጠይቅሻል፣ ያደነቀሽ ሁሉ ያወቀሽ መስሎሻል። እንግዲያው ልንገርሽ የማውቅሽ እኔ ነኝ፣ ላንቺ የምቀኝበት ቅኔ የቸገረኝ፣ አንቺን ምስልበት ዓለም የጠበበኝ፣ ስላንቺ የጻፍኩት ማጠፊያው ያጠረኝ፣ የማውቅሽ እኔ ነኝ። አላየም አልልም ሰዓሊ አንቺን አይቷል፣ ሊያሰፍርሽ ሲጣደፍ መልክሽን ረስቷል። እቤቱ ደረሰ መሳያ ተከለ፣ ያምራል የተባለ ቀለም ቀላቀለ፣ ተክለ ሰውነትሽን በቅጡ እንደሳለ ሐሳቡ አደናቅፎት ላፍታ አሰላሰለ። የማማሯ ነገር ውበቱ ምስጢሩ ቁመናዋ ላይ ነው ቅኔዋ ማህደሩ። እንዲህ አሰበና ሰማያዊ ቀለም በእጁ ነከረና የፀጉርሽን ፈንታ ጅረት አደረገው፣ እንደ ወንዝ አውርዶ ከእግርሽ አሳረገው። ቀጠለ ወደ ዓይንሽ ወደ ራሱ ገባ፣ ብጫ ቀለም ነክሮ ውብ ከዋክብት ቀባ። አሁን ከስጋው ጋር ፍጹም ተለያየ፣ በጭራሽ ረሳው ቅድም ምን እንዳየ። በጭራሽ ረስቶታል ቅድም ምን እንዳየ። አሁን ከስጋው ጋር ፍጹም ተለያየ። በስተመጨረሻ ቁመናዋ ብቻ አንቺን የምትመስል እጅግ ውብ ሴት ሳለ። ደግሞ አንዳንድ ጊዜ ላመል ሳቅ ብለሽ ከንፈርሽን ስትገጥሚ ቅጽበቷን ልብ ያለ እንደው ባጋጣሚ አሰበባት ብዙ ያመልካም ገጣሚ። ጨነቀው አሰበ ለቅጽበት ፈገግታ ቃላት ሰበሰበ። ኋላም ጥልቅ ሐሳቡ ከብራና አረፈ፣ ፈገግታሽን ትቶ ለከንፈርሽ ጻፈ። ደግሞ ያደራሲ ዓለም ያደነቀው በ500 ቅጠል ስላንቺ ያረቀቀው ለቃላት ለረድፉ አብዝቶ ሲጨነቅ ለመግቢያና ተታው እጅግ ሲጠነቀቅ በሚያምሩ ሀረጋት እንዲያ የቀመረው ሕይወት ታሪክሽን ነበር ያሳተመው። እኔ ግን ልንገርሽ ሰዓሊው ሊስልሽ የሄደው እየሮጠ ብሩሹን ሲጨብጥ ከራሱ አመለጠ። ቁመናሽን ስሎ ሐሳቡን ሞላብሽ፣ በስተመጨረሻ ርዕሱን ሸለመሽ። ገጣሚውም አይቶ ያንቺን ውብ ፈገግታ ቃላት አሰባጥሮ ከጧት እስከ ማቷ ከንፈሯ ነው ብሎ የውብ ሳቋ ጌታ በሰራው ግጥም ቤት ከንፈርሽን መታ። ባለ ብዙ መጽሐፍ ደራሲ የተባለው መነሻው ነሽ እንጂ መድረሻው ራሱ ነው። ረሃቡን ጥማቱን ከላዩ ሊከላ ስሎሽ ጽፎሽ ሽጦሽ ትርፉን ነው የሚያሰላ እንጂ በየቤቱ ውበትሽን ላይ ነግር በስምሽ የማለ ባርምሞ የመነነ ስንት ጠቢብ አለ። ሁሉን ተይውና ሁሉን ተይውና ሰለሞን ንጉሱ ሰለሞን ጠቢቡ ወደ ውበትሽ ምስጢር አይደርስም ሐሳቡ። እናም ምናልባት ራስሽን፣ ምናልባት መልክሽን፣ ምናልባት ውበትሽን፣ ምናልባት ሀሳብሽን ለማግኘት ፈልገሽ ለማወቅ ብትጓጉ እዚህም እዚያም ብለሽ ዝም ያለ ፈልጊ።
ከተደራሽነቱ ባሻገር የሚሰጡትን አገልግሎት ታሪካዊ ሆኖ እንዲቀር ይፈልጋሉ? እንግዲያውስ ሁሌም ታሪክን ለትውልድ በሚያስተላልፈው በአብሮነት ዲጂታል ሚዲያ አገልግሎትዎንና ምርቶን ያስተዋውቁ። ለበለጠ መረጃ ስልክ ቁጥር ከዚህ በታች ይመልከቱ።
የሚዲያ መሪ ሰሎሜ ታደሰ። ሰሎሜ ትውልዷ አክሱም ትግራይ ውስጥ ነው። ወላጅ አባቷን በ13 ዓመቷ በሞት በማጣቷ ምክንያት እናቷ እርሷን ጨምሮ አምስት ልጆቻቸውን ለብቻቸው ነበር ያሳደጉት። ለቤቱ የመጀመሪያ ልጅ የሆነችው ሰሎሜ ሙሉ ትኩረቷን ትምህርት ላይ እንድታደርግ እናቷ በጽኑ ይከታተሉ ነበር።
ከአንቺ በላይ አሪፍ ሰው የለም፣ ልጅ የለም ተብዬ ነው ያደግኩት። በተለይ ባባ ሰው እስኪሰለቸው ድረስ ማለት ነው። Even አስተማሪዎቼ ስለ ትምህርት ቤት ሲጠይቀኝ የኔ ልጅ እኮ ምን ይደረግ መቼም እንጂ የኔን ልጅ የሚያስተምር የለም፣ ግን የት ልላካት ተብዬ ነው ትምህርት ቤት የምሄደው። So ያ ምናልባት እኔ ጥሩ ነኝ አሪፍ ነኝ ብዬ እንዳስብ ያረገኝ። ከዛ አባቴ ከሞተ በኋላ ደግሞ ልጅ ሆኜ ነው የሞተው በመኪና አደጋ። I was only 14 እና እናቴም አስተማሪ ናት። ከእሷ ደግሞ ምን የተማርክ ይመስለኛል? ማመን የሚያቅት ጥንካሬ። Like ቤት ውስጥ አሁን ጎድሎ ሊሆን ይችላል፣ ብዙ ነገር ጎድሏል። ደግሞ ገባ በላይ she had the capacity that regardless of the economic situation life goes on and መሳቅ ይቻላል፣ ማሰብ ይቻላል፣ መድፈር ይቻላል የሚለውን keep አድርጋው ነው የሄደችው።
የመጀመሪያና ሁለተኛ ደረጃ ትምህርቷን አጠናቃ አዲስ አበባ ዩኒቨርሲቲ ተቀላቀለች። ነገር ግን ውጤታማ አልሆነችም ነበር። በኋላም በቤተሰቦቿ ግፊት ለሩሲያ ነፃ ትምህርት ዕድል አመለከተች። ተሳካላትና ወደ ሩሲያ ሚኒስክ አቀናች። በሩሲያ 4 ዓመት እንደቆየች ጸረ አብዮተኛ ተብላ በኢትዮጵያ በዛው በተቋቋመው የኢትዮጵያ ወጣቶች ማህበር ተወነጀለች። ይህንን ሽሽት በፖላንድ በኩል ወደ ጀርመን አምርታለች። በጀርመን የጠበቃት የስደት ኑሮ አስከፊ የነበረ ቢሆንም በገጠሟት ደጋግ ሰዎች እርዳታ ያንን ክፉ ጊዜ ማለፏን ታስታውሳለች። በኋላም ወደ አሜሪካ አቅንታ ጥገኝነት አገኘች። እዚያም በማውንት ሆሊዮክ ኮሌጅ ነፃ የትምህርት ዕድል አግኝታ በ27 ዓመቷ በዓለም አቀፍ ግንኙነት የመጀመሪያ ዲግሪዋን ቀጥላም ሁለተኛ ዲግሪዋን በተመሳሳይ የትምህርት ዘርፍ በኔዘርላንድ አምስተርዳም ዩኒቨርሲቲ ተመርቃለች። ሰሎሜ ቦስተን ገብታ ስራ ከጀመረች በኋላ ቤተሰቧን ለመርዳት ሁለት ቦታ ስራ ትሰራ ነበረ። ከሰኞ እስከ አርብ በስደተኞች ማዕከል፣ ቅዳሜና እሁድ ደግሞ በቦስተን አውሮፕላን ማረፊያ ስጦታ መደብር አስተዳድራለች። በኋላ ወደ ዋሽንግተን ሄዳ አቶ ፀሐይ ተፈራ በሚመሩት የኢትዮጵያ ማህበረሰብ ልማት ምክር ቤት ውስጥ መስራት ጀመረች። በ1983 የደርግ ወታደራዊ መንግስት ከስልጣን ሲነሳ ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ በፕሬስ አማካሪነት ተቀጠረች። በሰዓቱ ስለ ስራው በቂ መረጃ ያላት ባለመሆኑ በባልደረቦቿ ድጋፍ ሙያውን ተምራ በኤምባሲ ውስጥ ለ6 ዓመታት አገለገለች። ከዚህ በኋላ ወደ አገር ቤት ስትገባ እንደ አዲስ እንዲቋቋም ታስቦ የነበረውን የኢትዮጵያ ሬዲዮ ቴሌቪዥን ድርጅት በኃላፊነት እንድትመራ ተሾመች። በዚህ የስራ ቆይታዋ የምርመራ ስራዎች ላይ ያተኮሩ አይናችንና አውደ ሰብ የመሳሰሉ ፕሮግራሞች እንዲጀመሩ አደረገች። እንዲሁም ቲቪ አፍሪካ የተሰኘው አዲስ የመዝናኛ ጣቢያ እንዲከፈትም አድርጋለች። በ1990 እስከ 1992 ዓ.ም በኢትዮ ኤርትራ ጦርነት ዙሪያ የመንግስት ቃል አቀባይ በመሆን አገልግላለች። ከኢቲቪ ከወጣች በኋላ የህግ ባለሙያ መዓዛ አሸናፊ የኢትዮጵያ የሴቶች ማህበር ቅንጅትን ለመመስረት እንድታግዛት ጠይቃት ነበረ። ሰሎሜ ጥያቄውን ተቀብላ ወደ ስራ ገባች። በዚህ የማህበራት ቅንጅት ስር በ1994 ዓ.ም የተከሰተውን ረሃብ ለመቋቋም የተካሄደውን አንድ ብር ለአንድ ወገን የተባለ የእርዳታ ዘመቻ በመምራት አስተዋጽኦ አድርጋለች። እዚሁም ዩኒሴፍ በቀረጸውና ልጃገረዶች በትምህርት ቤት የሚጋፈጡትን ችግር ወደ አደባባይ የሚያወጡበትን የልጃገረዶች መድረክ ማቋቋም ዓላማ ያደረገ ፕሮጀክት ላይ በትብብር አገልግሎት ሰጥታለች። ሰሎሜ በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን የስነ ጾታ ክፍል ውስጥ ሰርታለች። ከዚህ በኋላ በመላው አፍሪካ የአመራር ሰጪነት ፕሮግራም ከሚቀርጹ አምስት ሴቶች አንዷ እንድትሆን ከብሪቲሽ ካውንስል የቀረበላትን ግብዣ ተቀብላ ከፕሮግራም ቀረጻ አንስቶ ሰዎችን በማሰልጠንና በማብቃት ለ4 ዓመታት ስራ ላይ ቆይታለች። ኢመርጅ የተሰኘ የቢዝነስ ድርጅት መስራችና ስራ አስኪያጅ ሰሎሜ ታደሰ በእንግሊዝ ዓለም አቀፍ ድርጅት በ DFID የሚደገፈው የኛ ፕሮሞሽን ዳይሬክተር ነበረች።
በመነጋገር በጣም አምናለሁ። መነጋገር የማይፈታው ምን አለ? መነጋገር ተስፋ ይሰጣል ብዬም አስባለሁ። ቴሌቪዥን ኃይሉም ጉልበቱም ትልቅ ነው ብዬ አምናለሁ። ለራሴ የማስባቸውን ሀሳቦች በቴሌቪዥን ላይ ባነሳ፣ ሌሎች ደግሞ በየቤታቸውና በየሰፈራቸው በተነሳው ሀሳብ ላይ መነጋገር ቢቀጥሉ እንዴት እድለኛ በሆንኩ ብዬ ስለማስብ ነው ይህንን ፕሮግራም የጀመርኩት። እንግዲህ ሁለት ነገር ነው ያለው። ወይ ከነገሩ ጾም እደሩ ብሎ የሚያስቡትን ለራስ ይዞ ድምፅ አጥፍቶ መቅረት፣ ወይ ደግሞ ልውጣና ልጋለጥ ብሎ መወሰን። እኔ በሁለተኛው ነው የማምነው። ያ ማለት ግን ተጋላጭነትን አልፈራውም ማለት አይደለም። እኔ ራሴ ምን ያህል በማስባቸውና በማምንባቸው ነገሮች ገፍቼ እሄዳለሁ፣ ምን ያህል ከፍርሃትና ከምን ይሉኛል ራሴን ነፃ አውጥቼ እስከ ሀሳቤ ቀርባለሁ የሚለው ስጋቴ ነው። ከህይወት የተማርኩት ነገር ቢኖር ተስፋና ስጋት አብረው ነው የሚሄዱት። ሀሳቤን አውጥቼ ብንስማማም ባንስማማም ብንከራከርም ስላወራኋችሁ ግን ደስ ይለኛል።
የኛ በወጣት ሴቶች ዙሪያ የሚንጸባረቅ አመለካከቶች፣ እምነቶች፣ ምግባሮች ላይ ሀሳብ እንዲንሸራሸሩ በማድረግ ለውጥ በማምጣት ግቡ ያደረገ ፕሮጀክት ነበረ። ሰሎሜ የኛ የተባለ ተወዳጅ የሴቶች የሙዚቃ ባንድ መስርታለች። የባንዱ አባላት ለኢትዮጵያውያን ልጃገረዶች ተምሳሌት ሆነው እኛም እንችላለን የሚል መንፈስና በራስ መተማመንን በአገሪቱ ሴቶች ላይ ያሳድራሉ ትላለች።
ሩቅ ማዶ ሩቅ ሀገር ሄዳለች እታበባ ውብ አለሜ የታለች?
በእኔ ዕድሜ ነበር የተላከችው ከማታውቀው ሀገር የተሸኘችው። እንኳን ጠረኗ ጠፍቶ ትንፋሿ የእሷ ታሰበ ለኔ ለታናሿ።
ከፊደል ገበታ ነጥቃ ህልምሽን ጉም አሰክና የእድሜ ልክ ሐዘኔን ዳግም እንደማይሽ ምን አውቃለሁ እኔ።
ከፊደል ገበታ ነጥቃ አንገቷን ለቀንበር ብለው የእድሜ ልክ ሐዘኔ ይኸው ላንቺ እጣ ታጭቻለሁ እኔ። ስማ በለው
ስማ በለው በለው በለው
ስማ በለው
ስማ በለው በለው በለው
ኧረ ስሚ
ስማ በለው በለው በለው
ስሚ በለው
ስማ በለው በለው በለው።
የሰሎሜ የረጅምና የአጭር ጊዜ እቅዶች የእቴጌ ጣይቱን ሐውልት በአዲስ አበባ ላይ ማቆምና ሰሎሜ ቲቪ የሚባል የቴሌቪዥን ጣቢያ መክፈት ናቸው። ደግሞም ልክ እንደ ኦፕራ ዊንፍሬ አንድ የሴቶች ብቻ የሆነ ዩኒቨርሲቲ በኢትዮጵያ መክፈት ህልሟ ነው።
እኛም እንደ ሴት ምኞቷን እግዚአብሔር እውን ያርግላት ብለን እንመኛለን።
እኔን ተውኝ ህልሜ እዚህ ነው በሀገሬ፣ ላጸናችሁ ነግደርሼ ተምሬ።
የጎረቤት ቤት ጣሪያው ቢያበራ እኛም በየቦታው ስደት አይጥራ። ቀን የሚያወጣ እውቀት ሆኖ እንጂ መች ሩቅ ነበረ የንጋት ደጅ።
የኔ የኔ ህልሜ ባገሬ ነው፣ የኔ የኔ ህልሜ ባገሬ ነው፣ የኔ የኔ ህልሜ። አንድ እንኳን ቅሬታን የሚሰማ ዘመድ በማይገኝበት ምን እንደሚገጥመው ማን ያውቃል? ከሀገሩ ሰው ሲወጣ ስደት።
ከወገን የራቀ ከሀገሩ የወጣ ሀገሩ እስኪመለስ ልብ ይነካል ሲሆን ቢጭኑት አህያ ቢለጉሙት ፈረስ።
ልጅን ከእናት አባት የምትነጣጥለው ድህነት ጠላቴ፣ ይኸው ዘራፍ ብዬ ወገቤን አሰርኩኝ ላበርህ ከቤቴ።
እሳት እርሳስ ሲጨብጥ ይገለጥ መጽሐፍ ወረ ጎራው በሉ፣ ይህን የእኛን ጠላት ዳግም ላይመለስ ከስሩ ንቀሉን። ኧረ ጎራው ኧረ ጎራው።
እንኖራለን ተዋደን፣ እንኖራለን ተፋቅረን፣ እንኖራለን ሀገሬ እንወድሻለን። እንኖራለን ተዋደን፣ እንኖራለን ተፋቅረን፣ እንኖራለን ሀገሬ እንወድሻለን።
ኢትዮጵያ ሀገሬ ውድድ አደርግሻለሁ።
ከተደራሽነቱ ባሻገር የሚሰጡትን አገልግሎት ታሪካዊ ሆኖ እንዲቀር ይፈልጋሉ? እንግዲያውስ ሁሌም ታሪክን ለትውልድ በሚያስተላልፈው በአብሮነት ዲጂታል ሚዲያ አገልግሎትዎንና ምርቶን ያስተዋውቁ። ለበለጠ መረጃ ስልክ ቁጥር ከዚህ በታች ይመልከቱ።
የስክሪፕት ጸሐፊና ዳይሬክተር ቅድስት ይልማ። ቅድስት ይልማ ከልጅነቷ ጀምሮ የፊልም ዝግጅትና የሥነ ጽሑፍ ጥበብ የነፍሷ ጥሪ በመሆኑ የንባብ ፍቅር ነበራት። የመጀመሪያው ፊልሟ አሃዱ የተሰኘው ከህፃናት አምባ እድገታቸውን ጨርሰው የወጡ ወጣቶች የሚጋፈጡት የህይወት ፈተና ላይ ትኩረት ያደረገ ፊልም ነበረ። ይህንን ፊልም አባቷ በሰጧት ገንዘብ ሰርታ 2001 ዓ.ም ላይ ብሔራዊ ቲያትር ቤት አስመርቀዋለች። ቅድስት ይልማ አሃዱ ፊልም ከሰዎች ጋር ትውውቅ የፈጠረላትና ህልሟንም እውን ያደረገችበት ስራ በመሆኑ የበለጠ እንድትነሳሳ አግዟታል። ከአሃዱም በመቀጠል ፍቅርና ገንዘብ የተሰኘውን ፊልሟን script ጽፋ ኤልያስ ወርቅነህ ያዘጋጀው ሲሆን ቅድስትም በረዳት ዳይሬክተርነት በመሳተፍ ስለ directing ና ስለ ካሜራ እውቀቷን አስፍታበታለች። 2003 ዓ.ም ጢባ ጢቤ የተሰኘውን በወጣቶች ዳንስ ላይ የተመሰረተ ፊልሟን direct አደረገች። ከዚያ በመቀጠል በፍቅርና በገንዘብ ቁጥር 2 ላይ በድጋሚ በጽሁፍና በረዳት ዳይሬክተርነት ተሳትፋለች። ቅድስት የ5 ዓመታት ልምድን በማዳበር ከቀድሞ ስራዎቿ በመማር በወቅቱ እጅግ አነጋጋሪ የነበረውንና ሀገረኛ ለዛ ያለውን ረቡኒ የተሰኘውን ስራዋን ለሲኒማ ቀረበች።
ሀብት ሁሉ ትልቁ ሀብት ይሄን የሚሰጠው ሰው ያለው ሰው ነው።
ረቡኒ የህይወቴ ትንሣኤ ሰው ሆኛለሁ ዛሬ ረቡኒ።
የኔና ያንተ ፍቅር አልቋል።
ረቡኒ አዲስ ልብ አንጠልጣይ የፍቅር ፊልም ከጋላክሲ ፊልም ፕሮዳክሽን።
የህይወቴ ትንሣኤ ሰው ሆኛለሁ ዛሬ።
ቅድስት ይልማ በአሳማኝ ሁኔታ ጽፋ direct አድርገዋለች።
በዚህ ስራም ላይ script በመጻፍና በ directing ተሳትፋለች። ይህ ፊልም ሙሉ የቀረጻ ወቅቱ ክረምት ላይ ነበርና ለዝግጅት ፈታኝ የነበረ ቢሆንም በ2005 መጨረሻ ላይ ተጀምሮ 2006 ዓ.ም የካቲት 30 ላይ ለእይታ በቅቷል። ፊልሙ በዓለም አቀፍ ፊልም ፌስቲቫል፣ በጉማ ፊልም award እና በለዛ ሽልማት ላይ በ directing እና በ script ተሸላሚ ለመሆን የበቃ ነበር። ከረቡኒ በኋላ ከዕለታት የተሰኘ ፊልም ጽፋ ያዘጋጀች ሲሆን ቀጥሎም መባ የተሰኘውን ፊልሟን በሲኒማ ለተመልካች አቅርባለች። በ2009 ዓ.ም ላይ ታዛ የተሰኘው ፊልም አዘጋጅታ ፊልሙ በ directing በለዛ award፣ በጉማ ፊልም award እና በዞዲያክ award ላይ ተሸላሚ ሆኗል። በመቀጠልም በ2010 ዓ.ም ላይ ተጀምሮ በ2014 ዓ.ም በአርትስ ቲቪ ላይ የተተላለፈውን እረኛዬ የተሰኘው የቴሌቪዥን ተከታታይ ድራማ ላይ ቅድስት በ script ጸሐፊና በ directing ተሳትፋበታለች።
የኔ አበባ እናነይ እናነይ እናትሽ ነኝ እናነይ።
እረኛዬ የሀገራችንን የሲኒማና የቴሌቪዥን ኢንዱስትሪ ያነቃቃ፣ ሀገር ሀገርና ሰው ሰው የሚሸት ቁም ነገር አዘል ተከታታይ ድራማ ነበር። ድራማው በምርጥ ድርሰትና በምርጥ ተከታታይ ድራማ ዘርፎች በብዙ መድረኮች ላይ ተሸላሚ ሆኗል።
ጠባቂሽ ልሁን ያንቺው ዘበኛ፣ ለፍቅር ሟች ነኝ መልካም እረኛ።
ጠባቂህ ልሁን ያንተው ዘበኛ፣ ለፍቅር ሟች ነኝ መልካም እረኛ።
ቅድስት በ2015 ዓ.ም ላይ ዶቃ የተሰኘውን አገር አቀፍና ዓለም አቀፍ ሽልማቶችን ያስገኘውን ፊልም ለሕዝብ አቅርባለች። የቅድስት ይልማ ስራዎች የሀገራችን ገጠራማ አካባቢዎችን የኑሮ ዘይቤ የሚዳስስና ባህሎችን፣ ትውፊቶች ላይ ያተኮረ በመሆናቸው ተመልካቹ በቀላሉ ከራሱ ማንነት ጋር ትስስር የሚፈጥርባቸው ናቸው።
የፈለገ ብንጽፈው፣ እንዲህ አድርገን ብንጽፈው በ directing ካልተገለጸ ትርጉም አልነበረው። ያ ሁሉ ውበት፣ የመልክዓ ምድር ውበት፣ የእረኞቹ የአንዳንዱ ጥቃቅን ነገሮች ላይ አጉልታ የምታሳያቸው ነገሮች፣ አንዳንዴም ከተጻፈው ሁሉ በላይ ያልተጻፈም ጭምር የምናያቸው ነገሮች፣ ጭሱን ምኑን እንዴት አሁን ምኑን ትጽፈዋለህ ልልህ ነው። እና እንደዛ ነገሮችን በማድረግ የሰራችው ትልቅ ነው የእሷ አበርክቶት ማለት ነው። እና ያ ባይገለጽ ኖሮ ሙዚቃው ሁሉ ነገር ውስጥ አለች። ሙዚቃው እንዲህ ቢሆን ትላለች። እውነት ነው፣ ጥሩነቱ ሁሉን ነገር ታማክረናለች። የእኛም ሀሳብ እንዲኖርበት እኛም የእኛነት ስሜት እንዲሰማን ታደርጋለች። ይሄ ራሱ በጣም ጥሩ ነው። በቃ ጽፋችኋል፣ እኔ ነኝ ዳይሬክተሩ፣ እኔ ነኝ ዳይሬክተሯ፣ በቃ አይደለም። የእኛነት ስሜት እንዲሰማና ያ እንዲቀጥልም ያንን ይዞ መቀጠልም አለ። ይህንን group ም እንደዚሁ አጠንክሮ አያይዞም እህትማማችነቱን ቤተሰብነቱን ተፈጥሮም በዛው እንዲቀጥል የማድረግ ነገርም አለ እና እነዚህ ነገሮች ለቅድስት የምሰጣቸው credit ኦች ናቸው።
ቅድስቴ የሁሉም ነገር ምንጭ ናት። ሰከላችን ነሽ እላታለሁ። እንደውም ስቀልድ ሰከላ አንቺ ነሽ እና የሁላችንም የመገናኘትም ምክንያት፣ የእረኛዬም የመወለድም የመጸነስም ምክንያት እሷ ናት ብዬ አስባለሁ። እና ቅድስቲ ቸር ስለሆነች ነው፣ እውነቱን ለመናገር በባህሪዋ ቸር ስለሆነች፣ ሰው ስለምትወድ ይመስለኛል። እኛንም ብቻዋን መጻፍ ትችላለች ብዬ አስባለሁ። እረኛዬን ራሱ በውስጧ በጣም ብዙ ያሰበችበት ነገር ስለሆነ ብቻዋን ልትጽፍ ትችል ነበር ብዬ አምናለሁ። ቸር ስለሆነች ይሄ አብሮ የመስራት፣ ዝም ብሎ በፊልም ብቻ ሳይሆን በተግባር ለማሳየት፣ አብሮ የመስራትን ፍሬ ለማሳየት ይመስለኛል እኛን ያካተተችው። አብሬያት ስሰራ ግን እውነቱን ለመናገር ቃላትን፣ ፊደላትን ወደ ምስል የመቀየር ስጦታ እንደዚህ አይቼ አላቅም። እኔና አዚት እየጻፍን የሆነ ለምሳሌ አንድ scene ጽፈን already እሷ ቀይረዋለች በአእምሯ ውስጥ፣ ስናሳያት ያንን scene ምን ዛፍ ላይ ወጥተው እንደሚያወሩ ከነ ድባቡ እንዳለችው ከነ ኩበቱ ከነ ጭሱ ወዲያው ወደ ምስል የመቀየር ስጦታዋ በጣም ነው የሚገርመኝ። አእምሯ ራሱ በምስል የተሰራ ነው የሚመስለኝ። ነገሮች በምስል ነው የምታስቢው እንላታለን። ምክንያቱም እንደዚህ አይነት አይቼ አላቅም። ከብዙ ሰዎች ጋር ሰርቻለሁ። ቃላትን ወደ ምስል የመቀየር፣ ዳይሬክተር ደግሞ ዋናው ስጦታ መሆን ያለበት ወደ ምስል መቀየር ነው አይደለ? ተውኔትን። እና በጣም የሚያስገርም ስጦታ ያላት ሴት ናት እና በጣም ደስተኛ ነኝ ከእሷ ጋር በመስራት።
ሀገር በቀል እውቀቶችን የመጠቀም፣ የራስን ነገር የማክበር፣ መለስ ብሎ የማየት ሀሳቦች በስራዎቿ ተመላክተዋል። በፊልም ኢንዱስትሪ ውስጥ የራሷን ትልቅ ሚና እየተጫወተች ያለች እውቅ ባለሙያ ስትሆን እስካሁን ድረስ 12 የሚሆኑ ፍሬያማና ተወዳጅ ፊልሞችና ብዙ ሙዚቃ ክሊፖችን ለተመልካቾች አቅርባለች። የፊልም ደራሲ ቤዛ ኃይሉ። ቤዛ ኃይሉ ትውልድና እድገቷ አዲስ አበባ ነው፣ አቧሬ አካባቢ። የተማረችው ናዝሬት ስኩል ሲሆን በትምህርቷ 10ኛ ክፍል ስትደርስ ወደ አሜሪካ አቀናች። የሁለተኛ ደረጃ ትምህርቷን አጠናቀቀችው ሰሜን አሜሪካ ሜሪላንድ ውስጥ በሚገኝ ኦክሰን ሂል በተባለ ትምህርት ቤት ነው። የጥበብ ፍቅርና እንቅስቃሴዋ የጀመረው ናዝሬት ስኩል ተማሪ ሳለች ነው። በትምህርቷ ጎበዝ ብትሆንም በተጓዳኝ በትምህርት ቤት ግጥሞችና ቲያትሮች ጽሁፎችን ታዘጋጅ ነበር። ስምንተኛና ዘጠነኛ ክፍል ላይ ሶላር የተባለ የኪነ ጥበብ ቡድን ነበራት። ከዚያም አልፋ በኢትዮጵያ ቴሌቪዥን በልጆች ጊዜ እንዲሁም በ120 ፕሮግራም ላይ ግጥሞች ታቀርብ ነበር። ወደ ሰሜን አሜሪካ መሄዷ ተከትሎ ቋንቋዋን ላለመርሳት ስትል የጀመረችው የንባብ ባህል አብሯት ዘልቋል። ሁለተኛ ደረጃ ትምህርቷን በላቀ ውጤት ስላጠናቀቀች ወደ ትልቅ ዩኒቨርሲቲ እንደምትገባ ይጠበቅ ነበር። ሆኖም ከመኖሪያ ፍቃድ ጋር በተገናኙ ወረቀቶች በሰዓቱ ባለመድረሳቸው ወደ ማህበረሰብ ኮሌጅ ለመግባት ተገደደች። ይኸውም አጋጣሚ ከትምህርቷ ጎን ለጎን ሙሉ ትኩረቷን ለምትወደው ፊልም ሙያ እንድትሰጥ ገፊ ምክንያት ሆነ። በአፍላ ዕድሜዋ ላይ እያለች ዋሽንግተን ዲሲ ውስጥ በተዘጋጀ ትልቅ የተሰጥኦ ውድድር ላይ በግጥም ማሸነፏ ይበልጥ ወደ ኪነ ጥበቡ ሳባት። በዴንቨር ኮሎራዶ በነበረችበት ወቅት በከተማዋ በሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት ውስጥ ቲያትሮችን በማዘጋጀት ግጥሞችን በማቅረብ ትታወቅ ነበር።
አሜሪካውያን ኢትዮጵያውያን ነን ሲሉ ኢትዮጵያውያን ደግሞ ኢትዮጵያውያን ነን የማይሉ ደግሞ አሉ በየቦታው። የእግዚአብሔርን ቃል እንደዚህ እንደኛ ተሰብስበው ለመስማት እድል ያልገጠማቸው ወይም ጥሪውን ያልሰሙ እና ስለ እነሱ እንድናስብ ነው ይሄ ስነ ጽሁፍ። የዓለም ጨው ነው አርስቱ። በስላሴ ስም አነበዋለሁ። እውነተኛ ታሪክ ነው የሚቀጥለው። ቀላልም ቢመስል ብዙ ትምህርት አለው። የዛሬ 2 ዓመታት ገደማ መተን ሄደን ነበር ወደ አንድ ከተማ። ወደዛ ተዛውራ አንዲት እህታችን፣ እሷን ለመጠየቅ ነበር ዓላማችን። በከተማ ውስጥ ያሉት ጥቂት ኢትዮጵያውያን ተሰብስበው መጡ ሰላም ሊሉን እኛን። ቤተ ክርስቲያንም በዛ እንደሌላቸው ስለሰማን አሰብን ልንዘምርላቸው። ከበሮም ማሲንቆም ይዘን ነበርና ቸሩ ሆይ እያልን ዘመርን በምስጋና። ግማሾቹ ቆሙ በደስታ እያነቡ፣ ሌሎቹም በእልልታ እያጨበጨቡ የምስጋናን ፍሬ አብረው አቀረቡ። በተለይም ደግሞ አንዲት ለጋ ወጣት በጣም ታለቅስ ነበር እንባ እያነቃት። መዝሙር መዘመርም ካቆምን በኋላ ለቅሷን ቀጠለች እኛ ስር ቁጭ ብላ። ሌላም ሌላም መዝሙር እስኪ ዘምሩልን ብላ እየለመነች ስንዘምር ዋልን።
ወደ ሀገራችንም መመለሻው ሰዓት ሲደርስ አዘኑ፣ ነፍሳቸው ጨነቃት። ተመልሰን መተን እንደምናያቸው ቃል ገባንና ሄድን ጥለናቸው። ታዲያ የገባነውን ቃል ረሳነውና ሳናያቸው ቀረን ዳግም እንደገና። እንኳን እዛ ሄደን ልንዘምርላቸው ስልክም አልደወልን ሰላም ልንላቸው። ግን በተለይም የወጣቷ እንባ በሀሳቤ ቀረ ሆዴን እያባባ። ለብዙ ዓመት ኖራ በባዕዳን ሀገር ፍጹም ርቃ ሳለ ከቃለ እግዚአብሔር ወንጌል በዝማሬ እንዲያ ከመቅጽበት ልቧ ውስጥ ገብቶ ዘርን ሲዘራበት እኛ ደካሞቹን እንደ አዋቂ ቆጥራ አስተምሩኝ ብላ የአምላክን ስራ ስሙን አመስግና ዳግም እንዲላደስ በጉጉት ስትጠብቅ የእኛን መመለስ ለእሷም ለሌሎቹም ያልናቸውን ረስተን ጥለናቸው መጣን ጨለማ ውስጥ ትተን። ኧረ መላ ይፈጠር። ሳይወዱ በግድ እንዲህ በጨለማ የሚኖሩ አሉ በብዙ ከተማ። እንደኛ የስብከት ክር የማይደርሳቸው፣ መምህራን ሄደው የማይጎበኟቸው፣ አንድም ሁለት ሆነው ስሙን እንዳይጠሩ ግራ የገባቸው ያልታያቸው በሩ፣ እንኳን የቤተ ክርስቲያን ስርዓትን ሊያውቁ የእግዚአብሔርን ስም ጠርተው የማያውቁ፣ ቤተ ክርስቲያንን ቢኖር በዚያ ቦታ በወንጌል በራቸው ገና ያልተመታ እህቶች ወንድሞች አሉ በየሀገሩ። የት እናገኛቸው? እንዴትስ ይጠሩ? ያኔ ፖስታና ስልክ ኢሜል በሌለበት፣ የመጻፊያ ማሽን ባልተፈጠረበት የቅዱስ ጳውሎስ ያ ሁሉ መልእክቱ መድረሱን አንዘንጋ በየሀገራቱ። የጻፈውም ነበር እርሳስ ስለሌለ እንባውን ከደም ጋር እየቀላቀለ። Highway ና አስፋልት ጥንት ሳይገነቡ፣ መኪና አውሮፕላን ፊት ሳይታሰቡ አባቶቻችን በደከመ ጉልበት መውጣት መውረዳቸው የኢትዮጵያን ዳገት ወንጌል ላልሰማ ሊያዳርሱ ነበር። እኛ በዚህ ዕድሜያችን እንዴት ያዘን ወንበር? የዓለም ጨው ናችሁ ዓለምን አጣፍቷት ብሎ ጌታ ቢለን እኛ ብልቃጥ ውስጥ ተቀምጠን ቀረን። ወጥቶ ተነስንሶ ሕዝብ ካልቀመሰው ብልቃጥ ውስጥ ከቀረ ጨው ምን ጥቅም አለው? ቤተ ክርስቲያን ብቻ ከሆነ ክርስትና ከዚህ ስንወጣ ግን ሌላ እንሆንና እሁድ እሁድ መልአክ ሰኞ ግን ጦረኛ። ታዲያ እንዴት ይመጣል አዲስ ሰው ወደኛ? ቤተ ክርስቲያንን ብንቀርብ አዲስ ሰው የሚመስለንን እንግዳ ብቻ ነው። ከየት ቤተ ክርስቲያን ነህ፣ ከየትስ ደብር እያለን ብቻ ከሆነ መቅረብ የምንጥር በቤተ ክርስቲያን የማደግ እድልን ያላገኙትን ነው ውጭ እየጣለ። እንዴት እንድረሰው ሌላው ወጣት 75% በውጭ ያለውን፣ በትንባሆ ጢስ ሳንባው የሚያራውን፣ በአልኮል በዝሙት ነፍሱ የታሰረውን፣ በመርገፍ ላይ ላለው በጊዜው በሽታ ለምትጠብቀው መቃብር ተከፍታ መድኃኒት ክርስቶስ ለእሱ እንደሞተለት ላላወቀ ገና ለሚመስለው ተረት ወይ እንደ ወጣቷ ሳለ ልቡን ከፍቶ መልሶ ለዘጋው የሚያስተምረው አጥቶ ኧረ እንዴት ይሆን በር የምንከፍትለት? ወገኖቼ በሉ በዚህ እናስብበት። ጊዜው የወንጌል ነው ሰዎች የማዳኛ፣ በዚህ አይነት ስብስብ ሰውን የማጽናኛ አይደለም የድካም ወይም የመተኛ፣ አይደለም የትምክት ወይ የመኮነኛ። ፍርድ የእግዚአብሔር ነው ለሱ እንተውለት፣ ሩቅም አይደለም ያቺ የእሱ ዕለት። አለማወቅን አናድርገው ስህተት። ቅዱስ ጳውሎስም እንደተናገረው አዲስ ክርስቲያኑ መብሉ ወተት ነው፣ ወደ እውቀት ሁሉ ወደ ዝርዝራቱ ኋላ ይሸጋገራል ሲጸና እምነቱ። ለቤተ ክርስቲያን ፍሬ እንዲሆንላት በደረጃ እንያዘው በትዕግስት በብልሃት። እንግዲህ ወገኖቼ መሰልቸት ሳይመጣ ሰዓቱም ሳይሄድ ትንሽ ጨምሬ በዚሁ ላገባድ። ሁሉን ሰው በፍቅር መቅረብን እንጀምር፣ እኩል እናክብረው ሳንቀንስ ሳንጨምር። ከውጭ አይተን ብቻ የምንፈርድ ከሆነ ዲያብሎስ ይመጣል እየተሸፈነ። ሰው ይታወቃል በሚያፈራው ፍሬው፣ አይደለም በልብሱ ወይም በፉካሬው። አሁን እውነት እኛ አናውቅ ይሆን ፈርደን፣ ሰው አላመሰገንም ገጹን ብቻ አይተን፣ ሰውስ አልጠላንም ወሬ ብቻ ሰምተን። አቤት ያንን ጎበዝ ተመልክተው ይኸው የጸሎት መጽሐፍ ሁሌ በእጁ ነው። ያችስ ቅዱሳንን ሁሌ ትጠራለች፣ በእውነት እሷ ንጹሕ ኦርቶዶክስ ነች። ያችን የሴትዮ ማማተብም አታውቅ፣ ወደ ምዕራብ ዞረች ሲሏት ወደ ምስራቅ ብለን በዓይናችን ሚዛን ሳንደፋ እየተጠነቀቅን ማንም እንዳይጠፋ እውቀት ያለውን ብዙ ሳናሞግስ እውቀት የሌለውን ብዙ ሳናሳንስ ዘርና ጎሳ ሰፈርና ደብር መለያያ ሆነው ሳያደርጉን ነብር በእምነት የበረታን እየተከተልን በእምነት ለደከመ ውሃ እያቀበልን ይህን መጥፎ ዘመን እንድናሳልፈው እግዚአብሔር ይርዳን። ኃይል እንደው ከሱ ነው። እግዚአብሔር ይርዳን። ኃይል እንደው ከሱ ነው።
ቤዛ ከብዙ ዓመታት የአሜሪካ ቆይታዋ በኋላ ወደ አገር ቤት የተመለሰችው በ2002 ዓ.ም አካባቢ ነው።
እንደገባችም በአሜሪካ እያለች የጻፈችው እንቆቅልሽ የተሰኘ በኢትዮጵያና በኮሎራዶ የተሰራ የመጀመሪያ ፊልሟን ለእይታ በቃች። የዚህም ፊልም ስኬታማነት ተከትሎ ደላሎቹ፣ ቾምቤ፣ የሐምሌ ሙሽራና ምዕራፍ 2 የፊልም ድርሰት ስራዎቿ ሆኑ። አብዛኞቹም በጭብጥ ደረጃ የሰው ልጅ በዋነኝነት ሕሊናውን እንዲከተል የሚያሳስቡ ስራዎች ናቸው። ከዚህ በኋላ ነው ቤዛ ኃይሉ ከቅድስት ይልማና ከአዜብ ወርቁ ጋር በድርሰት የተሳተፈችበት እረኛዬ ድራማና ቀጥሎም ከቅድስት ይልማ ጋር ዳግመኛ በጽሁፍ የተጣመረችበት ዶቃ የተሰኘ ተወዳጅ ስራ ለእይታ ያበቁት።
ምን ልታገለግልሽ ነው?
ዝም በል። እስካሁንም የሰውን አፈርቼ
እረኛ ትሆናለች፣ በግ ትጠብቃለች።
እረኛ ሆናለሁ፣ በግ እጠብቃለሁ።
የቤዛ ለየት ያለ ነገር እረኛ ናት። የእረኛ ግጥም በጣም ነው የምትችለው። የእረኛ ግጥም የምትችለው ሳይሆን እነሱ ያሉትን አይደለም የምትፈጥረው፣ ለእረኛ የሚሆን ነገር ማለት ነው። እና ይሄ በደንብ ቱባ የሚባለው ባህል ውስጧ በጣም አለ፣ እረኛ አለ ውስጧ ብለን እንላለን። እና ይሄ የግጥም ችሎታዋ በጣም ደስ ይለኛል። እና እሱ ነገሯ ያው የፈጠራ ችሎታዋ፣ ቋንቋዎቿ፣ dialogue አጻጻፏ እነዛ ነገሮች በሙሉ እጅግ የሚደነቁ ሆነው እረኛ ላይ ግን ማናችንም አንደርስባትም።
ቤዚ በጣም ነው እንግዲህ ሁላችንም የምገርመን። እኔና አዚቲ ሁሌ እንገረማለን። እይቷ በጣም ነው የሚገርመን። አዚቲ ረስታው ነው እንጂ በጣም ነው የምታስቀን የቤዚ እይታ። ሲጀመር ቤዚ ማለት ግልጽ ፊት ለፊት ናት። በቃ የሆነ ነገር ከሆነ እውነቱን ነው የምትነግር። የፈለገ አባብልሃት የፈለገ ነገር ይሄ ነገር ቆንጆ አይ አልተመቸኝም፣ በቃ ትክክለኛውን ነገር ነው የምትነግር። ወደ ኋላ ምንም ነገር የላትም። ከዛ ደግሞ የምታየው የምታመዛዝነው ነገር እኔና ዚቲን ሁሌ አትመንኑ ትለናለች። ቃሏ ራሱ እሱ ነው። የሆነ እኔና ዚቲ የሆነ ሀሳብ አምጥተን እንዲህ ቢሆን እንዲህ ቢሆን እንዲህ ቢሄድ እንዲህ ቢሆን አለፋችሁ ተመለሱ፣ ወደ ኋላ ተመለሱ፣ ገና እኮ ይሄ ይሄ አለ፣ ለምንድን ነው የምትመንኑት? እላይ የምትደርሱት ለምንድን ነው ትላለች። እና እኛ ራሱ አልፈን ስንሄድ እሷ ናት ወደ ኋላ የምትመልሰንና detail እንዲሰራ እዚህ ጋር አድርጉ ምናምን። እኔና ዚቲ ቁጭ ብለን ስለሌላ ስራ ልናስብ እንችላለን። ቆይ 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 ተመለሱ፣ እረኛ ይፈልጋችኋል፣ እዚህ ጋር መንናችኋል ትላለች።
ከዚያም በቀጠሉት 3 ዓመታት በአቦል ቴሌቪዥን ላይ በይዘት ክትትል content management እየሰራች የቆየች ሲሆን አሁን ደግሞ ጣቢያውን በማማከር እያገለገለች ትገኛለች። በቅርቡ ለእይታ የሚበቃ ተከታታይ ድራማ እየጻፈች ነው። ቤዛ ከፊልሞችና ከቴሌቪዥን ድራማ በተጨማሪ መዘዝና ፀሐይና በረዶ የተሰኙ የሬዲዮ ድራማዎችን ጽፋለች። በ2007 ዓ.ም ደግሞ ሙሉ scholarship አግኝታ በፊልም script አጻጻፍ ስልጠና በመውሰድ ከሆሊውድ ሰርተፍኬት ተቀብላለች። የሁለት ልጆች የሴትና የወንድ እናት የሆነችው ቤዛ በፊልም ስራዋ የተዋወቀችው ባለቤቷ ተዋናኝ መስፍን ኃይለ ኢየሱስ በስራዎቿ ላይ ሚና እንዳለው ትናገራለች። ቤዛ ግጥም ትወዳለች። በእረኛዬ ተከታታይ ድራማ ላይ በተለይ በማስረሻ ግጥሞችና እንጉርጉሮዎች ይህንን ችሎታዋን አስመስክራለች። በሚገባ ባትገፋበትም የስዕል ተሰጥኦ ያላት ሲሆን መሰንቆ፣ ክራር፣ ፒያኖም ትጫወታለች። የፊልም ደራሲ ቤዛ ኃይሉ በስራዎቿ በግልም በጋራም ብዙ ሽልማቶችን ተቀብላለች። በእንቆቅልሽ ፊልም በማቭሪክ award ተሸላሚ ስትሆን በእረኛዬ ድራማና በዶቃ ፊልም ደግሞ ከባልደረቦቿ ጋር በምርጥ ድርሰት ዘርፍ የጉማ award፣ የክብር award፣ የአፍሪካ Impact Award እና የኢትዮጵያ International Film Festival Award አግኝታለች። ውድ ተመልካቾቻችን፣ እንግዲህ ለዛሬ በእነዚህ በሶስት ጀግኖች ሴቶች ፕሮግራማችንን እንደመድማለን። በቀጣይ ሌሎች ሶስት የአገር ባለውለታዎችን ወደ እናንተ ይዘን እንመጣለን። እስከ ሳምንት ቸር እንሰንብት። Subscribe፣ share፣ follow ማድረጋችሁን አትዘንጉ።
ከተደራሽነቱ ባሻገር የሚሰጡትን አገልግሎት ታሪካዊ ሆኖ እንዲቀር ይፈልጋሉ? እንግዲያውስ ሁሌም ታሪክን ለትውልድ በሚያስተላልፈው በአብሮነት ዲጂታል ሚዲያ አገልግሎትዎንና ምርቶን ያስተዋውቁ። ለበለጠ መረጃ ስልክ ቁጥር ከዚህ በታች ይመልከቱ።
የትዝታ ማህደር።
ማህደር።
ይህ የጋራ ድምፃችን የሆነው አብሮነት ዲጂታል ሚዲያ ነው።